በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እኔ በጣም ደህና ነኝ። እንግዲህ በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት ከባለፈው ቪዲዮ የቀጠለ ማለትም ክፍል 2። በባለፈው ቪዲዮአችን ምን ለማየት ሞክረን ነበር? በአብዛኞቻችሁ ጥያቄ መሰረት የወረብ ከበሮ አመታት አሳየን ብላችሁ ነበር። እኔ ደግሞ በአቅሜ የምችለውን እኔ ያወቅኩትን ለእናንተ አሳውቂያለሁ ብዬ በትንሹም ቢሆን ጥሬያለሁ። እንግዲህ የባለፈውን ቪዲዮ አላያችሁ ካላችሁ የወረብ ከበሮ አመታት ክፍል 1 ብላችሁ ገብታችሁ መመልከት ትችላላችሁ። ያን ቪዲዮ ካያችሁት በኋላ በዛሬው ቪዲዮአችን ደግሞ የምንመለከተው የወረቡን እንቅስቃሴ ጸናጽን ይዘን ወረቡ ሲመታ በባለፈው ምቱን ብቻ ነበር ያሳየኋችሁ። በዛሬው ቪዲዮአችን የምንመለከተው የጸናጽኑን እንቅስቃሴ እንዴት ከጸናጽን ጋር አዋህደን የወረብ ከበሮ እንደሚመታ አሳያችኋለሁ። ከበሮ ከውስጥ ይመታልኛል፣ እኔ ጸናጽኑን ይዤ እንቅስቃሴውን አሳያችኋለሁ ማለት ነው። እንግዲህ ቪዲዮን ከመጀመራችን በፊት ለቻናላችን አዲስ የሆናችሁ ካላችሁ ይህ ቻናል ማዕጠንት ቲዩብ ይባላል። የተለያዩ መንፈሳዊ ዘውግ ያላቸው ቪዲዮዎች የምለቅበት ቻናል ነው እና subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። እኔንም ታግዙኛላችሁ፣ ታበረታቱኛላችሁ። እንደዚህ ሁሉ ደግሞ ቪዲዮአችንን ስንጀምር like በማድረግ ብትጀምሩ፣ like ብታደርጉ ለእኔ በጣም ስለሚጠቅመኝ like አድርገን ብንጀምር በጣም ደስ ይለኛል ማለት ነው። እንደዚሁም ማንኛውም አይነት ሀሳብ አስተያየት ካላችሁ comment ላይ ብትጽፉልኝ፣ ማንኛውም አይነት ጥያቄ ካላችሁ comment ላይ ጽፋችሁልኝ እኔ ያወቅኩትን መልሼ ያላወቅኩትን ደግሞ ታላላቆቼን አባቶቼን ጠይቄ ለእናንተ የምመልስ የማስረዳ ይሆናል ማለት ነው። እንግዲህ እንደነገርኳችሁ የዛሬው ቪዲዮ ወደ እንቅስቃሴው እንገባለን። ቀጥታ ወደ ቪዲዮ። እሺ እንግዲህ ያው በቪዲዮ መግቢያ ላይ እንደነገርኳችሁ ዛሬ ደግሞ የምንመለከተው በባለፈው ክፍል የወረብ ከበሮ አመታት ተመልክተን ነበር፣ አሳይቻችሁ ነበረ። በዛሬው ክፍል ደግሞ የምንመለከተው በክፍል 2 ከእንቅስቃሴው ጋር እንዴት ነው ጸናጽን ስንጥል ጸናጽን ምን ጋር ሲሆን ከበሮ ምን አይነት አመታት ይመታል፣ መርገጥ ላይ ምን አይነት አመታት ይመታል የሚለውን ከእንቅስቃሴው ጋር አብረን የምንመለከት ይሆናል ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ በደንብ ትማሩበታላችሁ፣ እንደምትማሩበትም ተስፋ አደርጋለሁ። እንደዚህ ሁሉ ደግሞ እናንተ ትምህርት ካገኛችሁበት ለሌሎች እንዲደርስ share ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ እንቅስቃሴው እንገባለን ማለት ነው። እንግዲህ ይሄ እንቅስቃሴው የሚጀመረው ቅኝት ተቀኝተው ከጨረሱ በኋላ መቋሚያ እናነሳለን። ዝቅ ብለን መቋሚያ ካነሳን በኋላ ነው እኩል አንድ ላይ ተያይተን ጸናጽናችን መልሰን እሱም በሌላ ቪዲዮ የምንመለከት ይሆናል። ጸናጽና መቋሚያ እንቅስቃሴ። ዛሬ ግን የወረብ ከበሮ ብቻ ስለሆነ ነው እንደዚህ ያሳየኋችሁ። ዝቅ ብለን ካነሳን በኋላ የሚመታው ምት ነው ማለት ነው ማሳያችሁ። አሁን መጀመሪያ ላይ ማመላለሱ ነው የምንመለከተው። እሺ እንጀምር። ማመላለስ እያያችሁ በደንብ ትልቁ እዚህ ጋር ይመታል። ከዛ ጸናጽን ደግሞ እዚህ ጋር ሲደርስ ድጋሚ እዚህ ጋር ሲደርስና ዳርና ዳር ላይ ሲደርስ ነው የሚመታው ማለት ነው። ከበሮ በደንብ እየተመለከታችሁ በደንብ እዚህኛው ጋርና እዚህ ሲሆን ሲደርስ ከበሮ ትልቁ ይመታል ማለት ነው። እሺ አሁን ደግሞ ቀጣይ የማሳያቸው አሁን የማመላለሱ ነው የተመለከትነው። ሲቆም እያመላለስን ጸናጽን እዚህ ጋር የምናቆምበት አለ። ዜማ ጠብቀን እዚህ ጋር የምናቆመው አለ። ስለዚህ እዚህ ጋር ስናቆም እንዴት ይመታል የሚለውን ደግሞ ላሳያችሁ። ያው በባለፈው ቪዲዮ በደንብ በግልጽ ተመልክተነዋል። ዛሬ አብረን ከጸናጽኑ ጋር አዋህደን ለመመልከት ነው። እሺ አሁን እናመላልስና ሲመለስ እናቆማለን። አብራችሁ ተከታተሉ። አሁን እናቆማለን። አዎ ከዛ እያያችሁ በደንብ የሚመታበት አሁን ሲመለስ እናቆማለን። አዎ ሁለት እዚህ ጋር ትንሿን ሁለት ድቡ ሲደረግ እንንቀሳቀሳለን። ትልቁ ሲመታ ከዛ ሁለት ትንሿን ስትመታ እንጠብቅና ትልቁ ሲመታ እናወርዳለን ማለት ነው። በደንብ እየተመለከታቸው አሁን ሲመለስ እናቆማለን። እናቁም። አዎ ከዛ ትልቁ እየጠበቅን ነው፣ ከበሮ እየጠበቅን ትልቁ ተመታ። ከዛ እናመላለሳለን። አሁን እናቆማለን። አንዴ በደንብ ግልጽ እንዲሆንላችሁ አቆምን። አሁን እንንቀሳቀሳለን። አሁን ትልቁ ተመታ ማለት ነው። እናመላልሳለን። አሁን በደንብ ማመላለስ አንድ ሲመለስ እናቆማለን። አሁን እናቆማለን። ቆመ። ትንሿ ተመታች። ትልቁ ሲመታ መንቀሳቀስ። ከዛ ትንሿ ስትመታ ጠብቀን ትልቁ ሲመታ እንወርዳለን። መምታት ማለት ነው። በደንብ እየተመለከታችሁ፣ አዎ፣ በደንብ በጣም ጥሩ። አብራችሁን እያላችሁ እንደሆነ ተስፋ አደርጋለሁ። እሺ፣ እንግዲህ አሁን እስከ ማቆም ያለውን አየን። ማመላለሱን በደንብ ተመለከተን። ከዛ በኋላ ጸናጽል ሲቆም የምንመታውን ምት በደንብ ተመለከተን። አሁን በቀጣይ ክፍል ደግሞ የምንመለከተው ከዚህ በመቀጠል ማሳያችሁ ደግሞ መርገጥ ላይ ሲገባ፣ መረግድ ላይ መርገጡ ጋር ሲገባ እንዴት ከበሮ ጠብቀን እንደምናስረግጥ ነው። ልብ በሉ፣ አስተውሉ። በዚህ ያው በጸናጽልና መቋሚያ አጠቃቀም በሌላ ቪዲዮ በደንብ እንመለከት ይሆናል። ነገር ግን አሁን ሁለት አይነት አረጋገጥ አለ መሰረታዊ የሚባሉት። የመጀመሪያው ጸናጽናችንን እናዞርና እንደዚህ ሰያፍ አድርገን እግራችን እንደዚህ እያደረግን የምናስረግጠው ነው። ልብ በሉ፣ ጸናጽኑ ላይ ነው አሁን ትኩረቴ እያደረግን የምናስረግጠው ነው። ቀኝ እግራችን ግራ እግራችን እያወጣን አሁን ለምሳሌ ቀኝ እግር ካወጣ እናስረግጣለን። ከዛ ግራ እግር ትንሽ ዞር እያለን ከሰውነታችን ይሄ የምናስረግጠው አይነት አረጋገጥ አለ። ሁለተኛው አረጋገጥ ደግሞ እንደዚሁ ጸናጽል ሳይዞር እንደዚህ እያደረግን የምናስረግጠው አለ። እያንኮሻኮሽን በደንብ ይሄ እንዲህ እያደረግን ጸናጽኑ ሰያፍ ሳይሆን እንዲህ በቀጥታ እያደረግን እናስረግጣለን ማለት ነው። አሁን ሁለቱንም አሳያችኋለሁ። መጀመሪያ እናመላልስና ከዛም በኋላ መርገጡን እናስገባለን። አሁን እናመላልስ። ስለዚህ አሁን እናመላልስና ትንሽ ካመላለስን በኋላ እናስገባለን ማለት ነው። አሁን እናመላልስ። በደንብ እናመላልሳለን። ሲመለሰው እናስገባለን ማለት ነው። አሁን መርገጥ ይገባል። ይኸው በሰያፉ በደንብ እያያችሁ ከበሮ፣ አዎ፣ እየጠበቃችሁ እንደዚህ አንድ ዝም እንላለን። በቃ እፍን ሲደረግ መርገጥ ነው። እፍን ሲደረግ መርገጥ፣ ትንሿ ስትመጣ እንነሳለን። በደንብ እፍን ሲደረግ እርግጥ፣ ከዛ በደንብ ትንሿ ስትመጣ መነሳት። ይሄን በደንብ እያያችሁ በደንብ ስትደጋግሙት ይበልጥ ግልጽ ይሆንላችኋል ማለት ነው። ያው የከበሮ ምቱን ለማሳየት ነው። ጸናጽል እየጠበቅን እንዴት እንደምንመታ በደንብ እያያችሁ፣ አዎ፣ በደንብ እሺ። አሁን ከዚህ በመቀጠል ደግሞ ማሳያችሁ እንዴት ከመርገጥ ወደ ማመላለስ እንደምንገባ፣ ከበሮ ጠብቀን እንዴት ወደ ማመላለሱ እንደምንገባ አሳያችኋለሁ ማለት ነው። ከበሮ ሲመታ ጸናጽል እንዴት ጠብቀን እንደምንመታ፣ እንዴት ወደ ማመላለስ እንደሚገባ አሁን አሳያችኋለሁ ማለት ነው። ስለዚህ አብራችሁ ከበሮንም እኔንም በትኩረት ተከታተሉ። በደንብ እያስተዋላችሁ ከተመለከታችሁ በጣም ቀላል ነው። ስለዚህ አሁን እናስረግጥና አንድ ሁለቴ እናስረግጥና ከዛ ወደ ማመላለስ እንገባለን ማለት ነው። አሁን እናስረግጥ። እናስረግጥ በደንብ። አሁን እንመለሳለን ወደ ማመላለስ። አዎ በደንብ እያያችሁ አንድ፣ ከዛ ሶስተኛ ላይ እንገጭና ከበሮ ሲደረብ አብረን እንወርዳለን። ከዛ ማመላለስ ይሆናል ማለት ነው። በደንብ ምቱን እየጠበቃችሁ እያያችሁ፣ ምቱን እየጠበቃችሁ እያያችሁ በደንብ አዎ። ስለዚህ አሁን ድጋሚ በደንብ ግልጽ እንዲሆንላችሁ እንመለከታለን። በደንብ እሺ። አሁን እናስረግጥና ከዛ እንዴት እንደምንመለስ አሳያችኋለሁ ማለት ነው። እሺ፣ አሁን ከበሮ እናስረግጥ። አስረግጥን በደንብ እያያችሁ አሁን ማመላለስ እንገባለን። አንድ፣ ሁለት፣ ሶስት፣ አራተኛው ገጭና ጠብቀን እንወርዳለን ማለት ነው። ማመላለስ ከዛ በጣም ቀላል ነው። ወደ ማመላለስ ነው የምንገባው። ከዛ በጣም ቀላል ነው። ከበሮ እየጠበቃችሁ ከሄዳችሁ ማለት ነው። አንድ የመጨረሻ አሳያችሁና ከዛ ወደ ቀጣዩ ክፍል እንሄዳለን። አንድ እናስረግጣለን። አዎ በደንብ ያያችሁ። አሁን ወደ ማመላለስ እንገባለን። ሲመለስ ይኸው ይኸው፣ ከዛ መምቸት፣ ከዛ ማመላለስ። ያው ማመላለስ ቅድም እንዳሳየኋችሁ በጣም ቀላል ነው። እሺ ከዚህ በመቀጠል ደግሞ ሶስተኛውና የመጨረሻው ክፍል የሚሆነው ማቀራረብ ላይ ከበሮ ስናስገባ ማቀራረብ ስናስገባ እንዴት ከጸናጽል እኩል እናስገባለን የሚለውን አብረን እንመለከታለን ማለት ነው። ያው ማቀራረቡን መጀመሪያ እናመላለስና ከዛ በደንብ ካመላለስን በኋላ ልክ ማቀራረብ ሲገባ እንዴት እንደምናስገባ አሁን አሳያችኋለሁ። መጀመሪያ እናመላልስ እናመላልስ፣ በደንብ ተከታተሉኝ። ይኸው ማመላለስ ማመላለስ በደንብ ሲመለስ አሁን ማቀራረቡ እንገባለን ማለት ነው። በደንብ ይኸው ቆመ። ከዛ ከበሮ ጠብቀን በቃ ይኸው ከበሮ እየጠበቅን በደንብ እያያችሁ ይኸው ከበሮ በደንብ እየጠበቀ ሌላው ቀላል ነው። ይሄ ማመላለስ ከዚህ እዚህ ማመላለስ ነው። እንደግማለን እንደግማለን ግልጽ እንዲሆንላቸው አሁን እናመላልሳለን። መጀመሪያ ይሄው ማመላለስ በጣም ቀላል ነው። ማመላለስ አሁን እናስገባለን። ይሄው እየጠበቅን ከበሮ ይሄው አንድ ላይ እያዋህድን ማለት ነው። በደንብ እያያችሁ በደንብ ይሄ ተመሳሳይ ነው። ማመላለስ በጣም ቀላል ነው። ያው መቋሚያና ጸናጽል እስከ ማውረድ ያለው ሰዓት ድረስ በቃ መመላለስ ነው። እየጠበቅን ዜማ ሌላ የሚቆም ነገር የለውም። ዝም ብላችሁ ማመላለስ ነው። ይህን ከተመለከታችሁ በጣም ቀላል ነው ማለት ነው። መጨረሻ ላይ የመዝሙሩን ብቻ ላሳያችሁና ወደ ቀጣይ ቪዲዮአችን እንሄዳለን። እንግዲህ በአሁኑ ክፍል ደግሞ ማሳያችሁ በመጨረሻው ላይ የምናየው ምን ይሆናል? መዝሙር ሽብሸባና ጭብጨባችን እንዴት ከከበሮ ጋር እንደሚዋሃድ አንድ ላይ አድርገን አዋህደን የምንመለከት ይሆናል ማለት ነው። ስለዚህ አብራችሁ ተመልከቱኝ። አሁን መጀመሪያ እናሸበሽባለን። ይኸው ማሸብሸብ ሁለት መቶ ጀመረ። በደንብ እናሸበሽባለን። ሽብሸባው መሀል ላይ ሲደርስ ትንሿ ትመታለች። ይኸው በደንብ ሽብሸባዬ መሀል ላይ ሲደርስ ትንሿ ትመታለች። በደንብ በደንብ አሁን እናጨበጭባለን። ይኸው ይኸው በደንብ እፍን ሲደረግ ይኸው እፍን ይኸው ይኸው በጣም ቀላል ነው። አሁን እናሸበሽባለን። ይኸው ማሸብሸብ በደንብ ማሸብሸብ። ይኸው ትንሿ እጄ መሀል ላይ ሲደርስ ትንሿ ጣ ትደረጋለች ማለት ነው። ከዛ አሁን ማጨብጨብ። ይኸው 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 እንግዲህ ይህን ይመስላል ማለት ነው። እንግዲህ ቪዲዮ የተመለከታችሁትን ይመስል ነበረ። ያው እንግዲህ በዛሬው ቪዲዮ ከእንቅስቃሴ ጋር ለማሳየት ሞክረናል። ከበሮ የወረብ ከበሮ እንዴት ከጸናጽል ጋር አዋህደን አብረን ከእንቅስቃሴው ጋር ለማየት ሞክረን ነበረ። በክፍል አንድ ደግሞ በደንብ በግልጽ በዝርዝር የወረብ ከበሮ አመታት ለማሳየት ሞክሬ ነበረ። በዚሁ አጋጣሚ ክፍል አንድን ያላያችሁ ካላችሁ ገብታችሁ መመልከታችሁን እንዳትረሱ። እንደዚህ ሁሉ ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ የማዕጠንት ቲዩብ ቤተሰብ መሆናችሁ እንዳትረሱ። እንደዚሁም ቪዲዮን ከተማራችሁበት like ማድረጋችሁ እንዳትረሱ። እንደዚሁም ሌሎች እንዲማሩበት share ማድረጋችሁ እንዳትረሱ። ለሌሎች ለብዙዎች share ማድረጋችሁ እንዳትረሱ። ያው በእናንተ ጥያቄ መሰረት ነው ቪዲዮ የተሰራው። እንደዚሁም ሌላ ጥያቄ ካላችሁ comment section ላይ ብትጽፉልን ብትጠይቁትን ብትጠይቁኝ እኔ የማውቀውን ላካፍላችሁ፣ የማላውቀውን ደግሞ ታላላቆቼን አባቶቼን ጠይቄ ለእናንተ መልስ ለመስጠት ዝግጁ ነኝ ማለት ነው። እንግዲህ ያው በዛሬው ቪዲዮ ባጭሩ የወረብ ከበሮ አመታትና ከጸናጽኑ ጋር አዋህደን እንዴት እንደሚመታ ለማየት ሞክረናል ማለት ነው። ያው በግልጽ ማመላለሱ፣ ከዛ የሚቆምበት ሰዓት ማስረገጥ፣ እንዲሁም ማቀራረብ፣ የመዝሙር እንቅስቃሴ ጭምር በመዝሙር ሰዓት ላይ አብረን አዋህደን ከበሮና እንቅስቃሴያችን እንዴት እንደሚዋሃድ ለማሳየት ሞክሬ ነበረ። እንግዲህ አብሬያችሁ የቆየሁት እኔ ናሆም ነኝ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር ያክብርልኝ። ቸር ቆዩ።